Superstar re-enlivened. Thuram, Mbappe! Oh, wow!
ለፈረንሳይ ብሔራዊ ቡድንና ለስፔኑ ሪያል ማድሪድ በአጥቂ መስመር የሚጫወተው ኪሊያን ምባፔ ማን ነው? ኪሊያን ምባፔ የተወለደው እንደ አውሮፓውያን አቆጣጠር በታህሳስ 20 ቀን 1998 በፓሪስ 19ኛው አሮንዲስመንት አካባቢ ሆኖ ያደገው ደግሞ በቦንዲን ሴንት ሴንት ዴሲን በምትባል የፓሪስ ሰሜናዊ ምስራቅ ዳርቻ ነው። ይህ ፈረንሳዊ ፕሮፌሽናል እግር ኳስ ተጫዋች አሁን የሚጫወተው ለላሊጋው ክለብ ሪያል ማድሪድ የፊት መስመር ላይ ሲሆን የፈረንሳይ ብሔራዊ ቡድንም ካፒቴን ነው። ምባፔ በአሁኑ ሰዓት በዓለም ላይ ካሉ ምርጥ ተጫዋቾች አንዱ ሆኖ አንድ ለአንድ ተጫዋችን በማለፍ፣ በጎል አግቢነቱ፣ በፍጥነቱ እንዲሁም ኳስን ለቡድን ጓደኞቹ አመቻችቶ በማቀበል ይታወቃል። የምባፔ አባት ዊልፍሬድ ምባፔ ዘሩ ከካሜሮን የሚመዘዝ ሆኖ ጄባሊ ከምትባል የካሜሮን ደሴት ወደ ፈረንሳይ የተሰደደና በሙያውም የእግር ኳስ አሰልጣኝ ነው። እናቱና ወኪሉ ፋይዛ አልጄሪያዊ ስትሆን የቀድሞ የእጅ ኳስ ተጫዋችም ነበረች። ምባፔ ኢታን የተባለ ታናሽ ወንድም ሲኖረው እሱም እንደ ወንድሙ ኳስ ተጫዋች ሆኖ የሚጫወተውም ለሊል ለሚባል የፈረንሳይ አንደኛ ሊግ ነው። ሌላኛው ታላቅ ማደጎ ወንድሙ ጄረስ ኬምቦ ኢኮኮ ሲባል እሱም የቀድሞ ፕሮፌሽናል እግር ኳስ ተጫዋች ነበር። ይህም ሙያቸው እንደሚያሳየው ቤተሰቡ በሙሉ ስፖርተኞች እንደሆኑ ነው። ምባፔ በልጅነቱ ቦንዲ ውስጥ የሚገኝ የግል ካቶሊክ ትምህርት ቤት ውስጥ ነበር የሚማረው። የአካዳሚክ ውጤቱ እንደሚያሳየው በጣም ጎበዝ እንደነበረና ሆኖም ግን በባህሪው ታዛዥ አልነበረም ይባላል። ምባፔ አይምሮ በጣም ፈጣን ስለነበር ቤተሰቡ በ15 ዓመቱ የስፓኒሽ ትምህርቶችን በተጨማሪም እንዲማር አስገብተውት እሱም የስፓኒሽ ቋንቋን ከፈረንሳይኛ በተጨማሪ አቀላጥፎ እንዲናገር አግዞታል። ምባፔ ለኳስ እድገቴ እዚህ ደረጃ መድረሴ እነ ዚነዲን ዚዳን፣ ክርስቲያኖ ሮናልዶ፣ ሮናልዲኒሆ፣ ሊዮኔል ሜሲ፣ ሮናልዶ ናዛሪዮ ዴ ሊማ፣ ቲዬሪ ሄንሪን እያየሁ ማደጌ ረድቶኛል ይላል። የኪሊያን ምባፔ የክለብ ታሪክ ምን ይመስላል? ምባፔ በልጅነቱ ኳስን መጫወት ሲጀምር መጀመሪያ በአሴ ቦንዲ ቡድን ውስጥ ያሰለጠነው የነበረው የአባቱ ዊልፍሬድ ነበር። ምክትል አሰልጣኙ የነበረው አንቶኒዮ ሪካርዲ ስለ ምባፔ ሲናገር ለመጀመሪያ ጊዜ ያሰለጠንኩት የ6 ዓመት ልጅ እያለ ነበር። ነገር ግን ከሌሎቹ የዕድሜ እኩዮች እሱ በጣም የተለየ ነበር። በጣም ፈጣን፣ አንድ ለአንድ ተጫዋችን የማለፍ ችሎታው የተለየ ነበር። ብቻ በአጠቃላይ ድንቅ ችሎታ የነበረው ታዳጊ ነበር ብሎ መስክሮለታል። ምባፔ በእግር ኳስ አካዳሚ ደረጃ ፈረንሳይ ውስጥ ወደሚገኘው ክሬንፎንቴን የገባ ሲሆን በወቅቱም የተለያዩ የፈረንሳይኛ አካዳሚዎች እንዲሁም የሪያል ማድሪድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ እና ባየር ሙኒክ ክለቦች ወደ አካዳሚያቸው እንዲቀላቀል ይጠይቁት ነበር። ምባፔም በ July 2013 በ14 ዓመቱ የ3 ዓመት ኮንትራትን በመፈረም የሞናኮ ወጣት አካዳሚን ተቀላቀለ። በወቅቱም ዚነዲን ዚዳን ሪያል ማድሪድን በመወከል ባይሳካለትም እሱን ለማስፈረም ከፍተኛ ጥረት አድርጎ ነበር። በጥቅምት 2015 ምባፔ በሞናኮ ተጠባባቂ ወንበር ላይ ተመድቦ እያለ የክለቡ አሰልጣኞች ልጁ ያለውን የብቃት ተከትለው በሶስተኛ ሳምንት ውስጥ ወደ ዋናው ቡድን እንዲያድግ ወሰኑ። የመጀመሪያ ጨዋታውንም ከ2 ወራት በኋላ ማለትም በታህሳስ 2 2015 በሜዳው ከኬንጌ ጋር በተደረገው ጨዋታ ተቀይሮ ገብቶ ተጫወተ። ምባፔ በ16 ዓመት ከ347 ቀን የዕድሜ ትንሹ የሞናኮ የዋናው ቡድን ተጫዋች ሆኖ በ1994 በቴሪ ሄንሪ ተይዞ የነበረውን ሪካርድ ሰበረ። እንዲሁም በ17 ዓመት ከ62 ቀናት ዕድሜ በሞናኮ ታሪክ ትንሹ የዋናው ቡድን ጎል አስቆጣሪ ሆኖም በሄነሪ ተይዞ የነበረውን ሌላኛውን ሪካርድ ሰበረ። በ March 6 2016 ምባፔ የመጀመሪያ የሆነውን ፕሮፌሽናል ኮንትራት ከሞናኮ ጋር እስከ ሰኔ 2019 ድረስ የሚቆይ የ3 ዓመት ውል ፈረመ። የሞናኮ ምክትል ፕሬዚዳንት ቫዲም ቫሲሊየቭስ ከሲኤንኤን ስፖርት ጋር ባደረጉት ቃለ ምልልስ ምባፔ ክስተት እንደሚሆን ቀደም ብሎ እንደሚያውቁ ከኮንትራቱ በኋላ ተናግረዋል። ምባፔ በ December 14 2016 በካፔ ዴላ ሊጉ 16ኛው ዙር ቡድኑ ሬንስን 7-0 ባሸነፈበት የመጀመሪያ ሃትሪኩን አስመዝግቧል። ይህም በ1997 ሶኒ አንደርሰን ካስቆጠረው ሌላ በሞናኮ ቤት የተቆጠረች የመጀመሪያው ሃትሪክ ተብላ ተመዘገበች። በመጨረሻም ምባፔ በሞናኮ ቤት በወጣትና ዋናው ቡድን ውስጥ 53 ጊዜ ተጫውቶ 20 ጎሎችን አስቆጥሮ ወደ ቀጣይ ቡድኑ ፓሪስ ሴን ጀርመን በውሰት ተዘዋወረ።
August 31 ቀን 2017 ፓሪስ ሴን ዠርመን ምባፔን ከሞናኮ በ180 ሚሊዮን ዩሮ በውሰት ማስፈረሙን አስታወቀ። የ180 ሚሊዮን ዩሮ ክፍያ ምባፔ ከምንጊዜውም በላይ ከቡድን ጓደኛው ከኔይማር ቀጥሎ ውዱ ተጫዋች አድርጎታል። September 8 ቀን 2017 ምባፔ ለፒኤስጂ የመጀመሪያ ጨዋታውን ከሜትስ ጋር ያደረገ ሲሆን በውጤቱም ቡድኑ 5-1 ሲያሸንፍ እሱም በቡድኑ የመጀመሪያ የሆነችውን ጎሉን አስቆጠረ። በ May 8 ቀን 2018 ምባፔ ከክለቡ ጋር የመጀመሪያ የሆነውን የሊግ ዋንጫ አነሳ። ምባፔ በፒኤስጂ ቤት ከቀን ወደ ቀን የኳስ ችሎታው እየጨመረ አስደናቂነቱም እየገነነ ሄደ። በ2018-19 ምባፔ በቡድኑ ውስጥ አስደናቂውን ጨዋታ ተከትሎ ፒኤስጂ የውድድር ዘመኑን የሊግ ዋን ቻምፒዮን ሆኖ አጠናቀቀ። ምባፔም የዓመቱ ምርጥ ተጫዋች ሽልማትም ከማሸነፍ አልፎ የውድድር ዘመኑ በ33 ጎሎች ከፍተኛ ግብ አስቆጣሪ ሆኖ አጠናቀቀ። በአጠቃላይ ምባፔ በፒኤስጂ ቤት ከ2017 እስከ 2024 ቡድኑን በሊግ ውስጥ ከፍተኛ ለውጥ እንዲያመጣ ከማድረጉም አልፎ በተጫወተባቸው 205 ጨዋታዎች ላይ 162 ጎሎችን አስቆጥሮ አሁን ወደሚጫወትበት ወደ ስፔኑ ሪያል ማድሪድ ክለብ ተዘዋወረ። በመቀጠልም በ June 3 2024 የላሊጋው ክለብ ሪያል ማድሪድ ምባፔ ከክለቡ ጋር የ5 ዓመት ኮንትራት መፈራረሙን በይፋ አስታወቀ። ወደ ሪያል ማድሪድ ያደረገውም ጉዞ ከፍተኛ ግምት የተሰጠውና ወሳኝ ድርድር የተሞላበትም ነበር። ምባፔ August 14 ቀን 2024 ለሪያል ማድሪድ የመጀመሪያውን ጨዋታ አደረገ። ይህም ጨዋታ ለ2024 ዩኤፍኤ ሱፐር ካፕ ከአታላንታ ጋር ሲሆን በውጤቱም ሪያል ማድሪድ 2-0 ሲያሸንፍ ምባፔ ለክለቡ የመጀመሪያ የሆነችውን ጎሉን አስቆጠረ። አሁን ለያዝነው የውድድር ዘመንም ምባፔ መልካም አጀማመር ላይ የሚገኝ ሲሆን እስካሁንም ለቡድኑ 21 ጊዜ ተጫውቶ 16 ጎሎችን አስቆጥሯል። የምባፔ ብሔራዊ ቡድን ተሳትፎ ምን ይመስላል? በ July 2016 ምባፔ የ2016 የአውሮፓ ከ19 ዓመት በታች ዋንጫ ሀገሩ ፈረንሳይ ስታሸንፍ እሱም አምስት ጎሎችን አስቆጥሯል። ምባፔ በ March 2017 ፈረንሳይ ሉክሰምበርግንና ስፔንን ለመግጠም ለዋናው ቡድን የመጀመሪያውን ጥሪ ተቀበለ። በ August 31 ምባፔ በ2018 የዓለም ዋንጫ ማጣሪያ ከኔዘርላንድስ ጋር በተደረገው ጨዋታ ለዋናው ቡድን የመጀመሪያ የሆነውን ጎሉን አስቆጠረ። በመጋቢት 2018 ከሩሲያ ጋር በተደረገው የወዳጅነት ጨዋታ ሁለት ጎሎችን አስቆጥሯል። May 17 ቀን 2018 ምባፔ ለ2018 የሩሲያ ዓለም ዋንጫ ለፈረንሳይ ቡድን ተመርጦ ከፔሩ ጋር ሲጫወት ያስቆጠራት ጎል በዓለም ዋንጫ ታሪክ ትንሹ ፈረንሳዊ በ19 ዓመቱ ጎል አስቆጣሪ እንዲሆን አድርጎታል። ሰኔ 30 2018 በዚሁ የዓለም ዋንጫ ወደ 16ቱ ጥሎ ማለፍ ባሉበት ከአርጀንቲና ጋር በተደረገው ጨዋታ ቡድኑ 4-3 ሲያሸንፍ ምባፔ ሁለት ግቦችን በማስቆጠር የጨዋታ ኮከብ ተብሎ ተመረጠ። በተጨማሪም በአጠቃላይ በውድድሩ አራት ጎሎችን በማስቆጠር የፊፋ የዓለም ዋንጫ ምርጥ ወጣት ተጫዋችን ሽልማት ተቀበለ። March 21 ቀን 2023 ሁጎ ሎሪስ ከፈረንሳይ ብሔራዊ ቡድን ጡረታ መውጣቱን ተከትሎ ስራ አስኪያጁ ዲዲየር ዴሻምፕስ ምባፔን ሀገሩ የፈረንሳይ ብሔራዊ ቡድን ካፒቴን አድርገው ሰየሙት። እሱም ቡድኑን በብቃት እየመራ የሚገኝ ሲሆን እስካሁን ለሀገሩም በሁሉም ዕድሜ ክልል 99 ጊዜ ተጫውቶ 55 ጎሎችን አስቆጥሯል። ምባፔ በርካታ ስኬቶችን በግሉ የተቀዳጀ ሲሆን ከሞላ ጎደል የሚከተሉት ናቸው። የ2016 የአውሮፓ ከ19 ዓመት በታች እግር ኳስ ውድድር ምርጥ ተጫዋች ሆኗል። የፈረንሳይ ሊግ ዋን የወጣቶች 2016-17፣ 2017-18፣ 2018-19 የውድድር ዘመናት ኮከብ ተጫዋችም ነበር። በ2018፣ በ2019፣ በ2022፣ በ2023 እና 2024 የፈረንሳይ ኮከብ ተጫዋች ሲሆን በ2023-24 የውድድር ዘመን የአውሮፓ ክለቦች ኮከብ ጎል አስቆጣሪም ነበር። ውድ ተመልካች አድማጮቻችን፣ የታዋቂውን ለፈረንሳይ ብሔራዊ ቡድንና ለስፔን ሪያል ማድሪድ የአጥቂ መስመር ላይ የሚጫወተው ኪሊያን ምባፔ አጭር የእግር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሷችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን share እና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።